ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። የሲዳማ ህዝብ አመፅ ተቀለበሰ። የኦሮሚያ የመንግስት ሹሞች በቦምብ ጥቃት ሞቱ። አዛውንቱ በቂሊንጦ ማረሚያ ቤት ማረፋቸው ታወቀ። በትግራይ ተቃውሞ ተነሳ። በኢትዮጵያ የወንዶች መደፈር አሳሳቢ ነው ተባለ። ፕሮፌሰር ብርሃኑም ከፍተኛ አደጋ ውስጥ ገብተናል አሉ። ሩሲያ በአማርኛ ቋንቋ ቅስቀሳ መጀመሯ ተነገረ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
የሲዳማ ህዝብ አመፅ ተቀለበሰ። በመንግስት ኃይሎችም ሸውደውናል፣ 50 ሰው መርጣችሁ ስጡን ብለው ካስነሱም በኋላ የተወከሉትን ሰብስበው ጠርተው አስፈራርተው አባረዋቸዋል ብለዋል ነዋሪዎቹ። የእኛ ጥያቄ የወረዳውን የተወሰኑ ቀበሌዎች ወደ ሐዋሳ ከተማ ክፍለ ከተማ ለማጠቃለል መወሰኑ ተገቢነት የለውም የሚል ነው። ይሁን እንጂ የሲዳማ ክልል ሰሜናዊ ሲዳማ ዞን በሐዋሳ ዙሪያ የወረዳ የዶሬ ባፋኖ አካባቢ ነዋሪዎች ናቸው ለሐዋሳ ከተማ አስተዳደር አዲስ ተዋቀር በተባለው የክፍለ ከተማ አደረጃጀት በሐዋሳ ዙሪያ ወረዳ አምስት ቀበሌዎች ብቻ ተነጥሎ መወሰዱን በመግለጽ ቅሬታ እንደደረሰባቸው ነው የገለጹት። ለዚካ ነዋሪዎቹ የተመረጡት ቀበሌዎች ምርታማነትና የተሻለ ኢኮኖሚ አቅም ያላቸው በመሆኑ የወረዳው የመልማት አቅም ያዳከመ፣ ከዚህ ቀደም የተባልነውን ቃል ተጋብቶልን አልተደረገልንም ሲሉ ነው አደባባይ መውጣታቸው የተገለጸው። አደባባይ ወጥተው ተቃውሟቸውን በሚያቀርቡበት ሰዓት ነው መንግስት እናነጋግራቸዋለን፣ መፍትሄ እንሰጣለን በማለት 50 ሰዎችን መርጠው የወሰዱት ብለዋል። ይሁን እንጂ ህዝቡ እንዲበተን ካደረጉ በኋላ በማግስቱ የተመረጡትን ተወካዮች ሰብስበው አስፈራርተዋቸዋል። ስብሰባውንም ረግጠው ጥለዋቸው ወጥተዋል ሲሉ ነው የገለጹት። አመራሮቹ ሸውደውናል። 50 ሰዎች መርጣችሁ ወክሉ፣ እናንተ ወደ ቤታችሁ ተመለሱ፣ እነሱ ነገ ከእኛ ጋር ይወያያሉ ብሎ በሽማግሌዎች በኩል ህዝቡ እንዲበተን አድርገውታል ብለዋል። በተደጋጋሚ ጊዜያቶች የህዝብን ጥያቄ በማፈን የሚመጣ ግን ለውጥ የለም። አሁንም ወደፊትም ይህንን አጠናክረን እንቀጥልበታለን ሲሉ ነው ነዋሪዎቹ የገለጹት። ስሜታችንና ፍላጎታችንን የህዝቡን ጥያቄ መቀበል ፍላጎት የሌለ መንግስት ኃይል ዛሬም ጫና መፍጠሩን ቀጥሎበታል ሲሉም ተናግረዋል። የኦሮሞ ነጻነት ሰራዊት ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደግማ ወረዳ ልዩ ስሙ ሌመን ስላሴ በተባለ ስፍራ ነው በቦምብ በመወርወር የመንግስት ከፍተኛ ሹሞችንም መግደላቸው የታወቀው። በቦምብ በመወርወር በፈጸሙትም ጥቃት የቀበሌ ስራ ኃላፊዎችና የሚሊሻ አባላትን ጨምሮ ቢያንስ 16 ሰዎች መገደላቸውን ዋዜማ ገልጣለች። አሁን እኛም እንታገላለን፣ እነሱም በተቻላቸው መጠን ለመከላከል ቢሞክሩም አዋጣም ብለዋል። በተለይም የታጣቂ ኃይሉ በአካባቢው ካሉ ምንጮች እንደተገለጸው ከሆነ ጥቃቱ የተፈጸመው የቀበሌ የስራ አመራሮችን ከሚሊሻ አባላት ጋር የጸጥታ ስራቸውን አጠናቀው በአንድ ቤት ውስጥ በመመገብ ላይ ሳሉ እንደሆነ ነው መረጃዎቹ የሚያመላክቱት። ቁጥራቸው ያልታወቁ ሌሎች ሰዎችም ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸው ወደ ሀምቢሶ ጤና ጣቢያ ፊቼ ሆስፒታል እንደተወሰዱ ነው የተገለጸው። በአሁኑ ሰዓት የኦሮሞ ነጻነት ሰራዊት ታጣቂዎች ትልልቅ ድሎችንም እየተጎናጸፍን ነን ሲሉም ገልጠዋል። ወደ ሕክምና ውሰዱኝ በማለት ሲማጸኑ የነበሩ አንድ የ60 ዓመት አዛውንት በቂሊንጦ ማረሚያ ቤት ውስጥ ህይወታቸው ማለፉ ታወቀ።
እንደ መሰረት ሚዲያ ዘገባ አቶ አባይነህ አለማየሁ የተባሉ እኚህ የ63 ዓመት አዛውንት ከባህር ዳር ከተማ ወንድማቸውን ለመጠየቅ ነበር ወደ አዲስ አበባ የመጡት። አዲስ አበባ እንደገቡ ግን በፋኖ ታጣቂዎች ተልኮ ተቀብለ መታል በሚል ጥርጣሬ ነው ለ4 ወራት ያህል በእስር ቆይተው እንደነበረ የደረሱት መረጃዎች የሚያመላክቱት። ይሁንና እስረኛው ሕይወታቸው ማለፉና ምክንያቱም በሕክምና እጦት ምክንያት መሆኑን ምንጮቹ ለመሰረት ሚዲያ ነግረውታል። አቶ አባይነህ በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በምርመራ በቆዩበት ወቅት ነው በድብደባ ከፍተኛ ጉዳት እንደደረሰባቸው ችሎት ቀርበው የተናገሩ ቢሆንም በቂ ሕክምና ሳያገኙ ቆይተዋል ሲሉ የገለጹት ምንጮቹ ጉዳቱ በጊዜ ሂደት አመርቅዞ ሕይወታቸው ሊያልፍ መቻሉ ነው የተገለጸው። የግለሰቡ ህልፈት ቤተሰቦቻቸውን ማረጋገጣቸውን ለማወቅ ተችሏል። በአቶ አባይነህ በፌዴራል ከፍተኛ ፍርድ ቤት ልደታ የሽብር ወንጀል ችሎት 40,000 ብር ዋስ እንዲፈቱ የበየነ ቢሆንም የፌዴራል ፖሊስ በአዲስ አበባና ሸገር ከተማ ሽብር ለመፍጠር ሲያሰሩ አግኝቻቸዋለሁ በሚል ነው ሌላ ክስ ከስበው በማረሚያ ቤት እንዲቆዩ በማድረግና ህይወታቸው ሊያልፍ መቻሉ የተገለጸው። ፋኖ በተለያዩ በአማራ ክልል ከፍተኛ ድል መጎናጸፉን አሁንም እንደቀጠለ መሆኑ ተገለጸ። ዘመቻ ሻለቃ መንበሩ ጌታዬ በአስደናቂ ድሎች ታጅቦ ስራውን መጀመሩንም ተገልጧል። ጠላት ሰፊ ዝግጅት እያደረገ የአማራን ፋኖ በጎጃም ኮር አመራር ለመደምሰስ ዘመቻ ማዕበል የሰየመውን የኦፕሬሽን በልዩ ወታደራዊ ስልት ጠላትን ቆራርጦ በመንግስት በኩል በፉከራና በሽለላ ገብቶ እርምጃ ወስዳለሁ ያለ ቢሆንም ግን አለመቻሉን ገልጧል። የጠላትን ዘመቻ ወደ መልሶ ማጥቃት በመሸጋገር በማቻከል አማኑኤል፣ በቡሬ ከተማ፣ በደንበጫ፣ በአዴት፣ በግንደወይን እና ገንበሬ እንዲሁም በደጋ ዳሞት ቀጠና እና በሌሎችም ከፍተኛ ቁጥር ያለው ጠላት ሰራዊት የነፍስ ወከፍና የቡድን መሳሪያ መማረክ መቻሉ ነው ፋኖቹ የገለጹት። የዘመቻ ሻለቃ መንበሩ ጌታዬ ዘመቻ የደጋ ዳሞት ፈረስ ቤት ከተማን መቆጣጠሩንም ለማወቅ ችለናል። ዲሽቃዎችን ተረክበናል። የቡድንና የነፍስ ወከፍ መሳሪያዎችንም ማርከናል። የተበተነው የጠላት ሰራዊትን በመለቃቀም ላይ እንገኛለን ሲል ገልጠዋል። መላው ሰራዊታችንና ህዝባችን ለተገኘው ድል እንኳን ደስ አላችሁ እያልኩ በተጠና ወታደራዊ ስልት ጠላትን የመደምሰስ ተግባራችን ተጠናክሮ እንደሚቀጥል እናረጋግጣለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ በሚል ነው ሻለቃ ዝናቡ ልንገረው ደለለ የአማራ ፋኖ ወታደራዊ አዛዥ የገለጠው። ትግሉ አሁንም ጠንክሮ ይቀጥላል ሲሉ አሳውቀዋል። ትግራይ በትግራይ ተቃውሞ ተካሄደ። መሬታችንን ለቀማኛ አንሰጥም፣ ህይወታችንን ለመሬታችን እንከፍላለን። የቀይ ተክሌ ነዋሪዎች ናቸው ይህን ያሉት። ህዝቡ ያልተቀበለው ባለሀብትን አናስተናግድም፣ የህዝቡ ጥያቄም ተቀብለን እርምጃ ወስደናል። የወረዳዎቹ አመራሮችም በትግራይ ክልል በማዕከላዊ ዞን በመቶዎች የሚቆጠሩ የማይቅነ ጣልና የቀይ ተክላይ ተንባይ ወረዳዊ ነዋሪዎች ናቸው። አካባቢያችንን ይበክልብናል፣ በራሳችንና በእንስሶቻችን ህይወት ላይ አደጋ ያስከትልብናል ያሉትን ተግባር ተቃውሟቸውን ያቀረቡት አንቀበለውም፣ እንዲህ አይነት ጉዳይ አሁን በክልላችን አይከናወንም ብለዋል። ነዋሪዎቹ በተለይም ባሰሙት ተቃውሞ ወርሂ ተብሎ በሚጠራው ወደ ተከዜ የሚያልፈውን ታላቅ ወንዝ ላይ የተጀመረውን ህገወጥ የወርቅ ማዕድን የማጣራት ተግባርም ተቃውሞተዋል። ነዋሪዎቹ ባሰሙት የተቃውሞ ድምፅ መሬታችንን አንሰጥም፣ ለመሬታችን ቀላል አንገታችን፣ ወንዛችን በአደገኛ ኬሚካል አይበከልም ሲሉም ነው የተናገሩት። ህዝብ ያልተቀበለው ልማት ባለሀብት የመንግስት አመራር አያስተናግድም ብለዋል ኃላፊዎቹም በተጓዳኝ በወንዶች ላይ የሚደረሰው ጥቃት ከፍተኛ ደረጃ መድረሱ አሳሳቢ ነው ተባለ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት አሁን እጅግ እየበዛ መሆኑን ነው የተገለጸው። በወንዶች ላይ የሚደርሰው ጾታዊ ጥቃት አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል የኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን በተለይም ለብስራት ገልጸውለታል። ከባህል በእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርሰው ጥቃት መኖራቸው እና ከፍተኛ የሆነ ስነ ልቦና እና አካላዊ የሆነ ህመም እየተፈጠረባቸው መሆኑን ነው ኃላፊ የገለጹት። እጅግ ያሳዝናል። ከባህላችን ከወጋችን ውጪ የሆነ ተግባር አሁን በዝቷል ብለዋል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃት የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸው ነው የተገለጸው። ይህ እንዲህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ ቴክኖሎጂ የበከላቸው ስለሆነ ይህንን አይነት ባህሪ እና ያልተገባ ድርጊት ማረም እንደሚያስፈልግ ነው ዶክተር ምስክር የገለጹት። ፕሮፌሰር ብርሃኑ ነጋ ኢትዮጵያ ከባድ ጊዜ ውስጥ ገብታለችም አሉ። የፖለቲካ ፓርቲ ኢዜማ መሪ የሆኑት ፕሮፌሰር ብርሃኑ ነጋ ኢትዮጵያ ባለፉት 7 ዓመታት ውስጥ በፊት አይታው የማታውቀው ፈተና አጋጥሞታል ሲሉ ነው የተናገሩት። ፕሮፌሰሩ የዜጎችን ልሳን ከተባለው መጽሔት ጋር ባደረጉ ቃለ ምልልስ አሁን ስልጣን ላይ ያለው መንግስት ወደ ስልጣን ሲመጣ ሀገርን በአንድነት ለመገንባት ቢፈልግም ቀደም ሲል በተነሱ ችግሮችና ውስብስብ ምክንያቶች ምክንያት ችግር ውስጥ ሀገሪቷ ገብታለች፣ እጅግ የከፋ አደጋ ውስጥ ነን ያለ ነው ብለዋል። ፕሮፌሰር ብርሃኑ አክለው እነዚህ ኃይሎች አዲሱን መንግስት ሳይጠና ለማፍረስ ሞክረዋል። ግጭቱንም ከፖለቲከኞች አልፎ ወደ ህዝቡ ወደ ውስጥ እንዲገባም ተደርጓል። ይህ የህብረተሰቡን አንድነትን ለመበጣጠስ እያሰበም ነበር ብለዋል። መንግስት የጀመረው ለውጥ እነዚህን ኃይሎች መንቀሳቀስ ክፍተት ቢፈጽም በማዕከላዊ መንግስት አስፈላጊ እርምጃዎች በመውሰድ ጀምረዋል። ከነዚህ ውስጥ የብልጽግና ፓርቲ መሰረቱ አንዱ ነው ብለዋል። ይህ ደግሞ ውስጣዊ ችግርን ለመርዳት የዘር ክፍፍልን ከመንግስት ተቋማት ለማስፋት እንዲረዳ ፕሮፌሰሩ ገልጸዋል። ይሁን እንጂ ፕሮፌሰሩ ይህንን ቢሉም በአሁኑ ሰዓት የሚከናወነው በተለይም ከፍተኛ ችግር ፈጣሪ የሆነው የብልጽግና መንግስት መሆኑን እንዴት ሳይረዱት ቀሩ ይላሉ። በተለይም ዘር መከፋፈልና ልዩነትን በማፍጣት ሃይማኖትን ከሃይማኖት በማጋጨት በህዝብ ላይ ከፍተኛ ጦርነት በማወጅ ስራ እየሰራ ያለው የመንግስት አካል አይደለምን የሚል ትችትም አንስተውባቸዋል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ሲል የዩክሬን ደህንነት መስሪያ ቤት ተናገረ። የዩክሬን ደህንነት መስሪያ ቤት HUR ያወጣው መረጃ ጠቅሶ ኪየቭ ኢንዲፔንደንት እንደዘገበው ከሆነ ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች። ለዚህ ደግሞ የሩሲያ መንግስት የመረጃ ማሰራጫ የሆነውን ታስና መንግስታዊ አርቲ ትልቅ የፕሮፓጋንዳ ስራ እያከናወነ ሰው ገልጾታል። በተለይም ከ2 ዓመታት በፊት በአርቲና በአጋርነት የነበራቸውን ቴሌቪዥን ጣቢያዎች ከ30 እንደነበሩ ጠቅሶ አሁን ግን ከ60 መድረሱን ነው አክሎ የገለጠው። በተለይም የሩሲያ የብሔራዊ ዜና አገልግሎት ደግሞ ኢትዮጵያን ጨምሮ በበርካታ ሀገራት ቅርንጫፍ ቢሮ በመክፈት ያስታወሰው የዩክሬን ደህንነት ቢሮ ስቱፐንግ የተሰኘውን ዜና ተቋም በአማርኛ ቋንቋ የፕሮፓጋንዳ ስራ እያከናወነ ነው ማለቱን ዘግቦታል። ታይላንድ። አንድ የታይላንዳዊ ግለሰብ በመኖሪያ ቤቱ መጸዳጃ ቤት ሲጠቀም የዘር ፍሬው በእባብ ተነከሰ። 35 ዓመት ወጣት ታይላንዳዊ ሰው በኖንታቡሪ በሚገኝ መኖሪያ ቤቱ የመታጠቢያ ክፍል ውስጥ መጸዳጃ ቤት ውስጥ ሲጠቀም የአራት ጫማ ወደ 1.2 ሜትር ርዝመት ያለው እባብ በዘር ፍሬው ላይ መንከሱ ነው የተገለጸው። በተለይም እባቡ የቧንቧው መስመር አልፎ ወደ መጸዳጃ ቤት ውስጥ የገባ ሲሆን ሰውየው ወንበሩ ላይ እንደተቀመጠ ነው ወዲያውኑ ነክሶታል የተባለው። ጉዳቱ ከፍተኛ እንደሆነም አክሎ ገልጸዋል። እንደ ዕድል ሆኖ እባቡ መርዛማ አልነበረም። እናም ሰውየው አሁን በጥሩ ሁኔታ ላይ ይገኛል የተባለ ሲሆን የዱር እንስሳት ባለስልጣናት እባቡ ከጊዜ በኋላ ይዘው ወደ ዱር መልሰውታልም ተብሏል። ኤርትራ መንግስት ተቃዋሚ የሆነው የቀይ ባህር አፋር መስመር በሺዎች የሚቆጠሩ ሰዎች የታደሙበት ህዝባዊ ጉባኤ ማካሄዱ ተገለጸ። ኢትዮ ኤርትራ መካከል ውጥረቱ መንግስቱን ጠቁሞ የአፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናልም ብለዋል። በኤርትራ በተቃዋሚ የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት RSADO በአፋር ክልል ሰመራ ሎጌ ከተማ በሺዎች የሚቆጠሩ በታደሙበት ህዝባዊ ጉባኤ ላይ ነው ሐምሌ 6 2017 ዓ.ም በአፋር ክልል ሰመራ ሎጌ ከተማ ማካሄዱ የተገለጸው። አሁን በኤርትራ ያለው መንግስት ኢትዮጵያን በቀይ ባህር ወደብ እንድትጠቀም ፍላጎት የለውም ማለቱ ስርዓቱ በመታገል የህዝባችንን ሆነ የኢትዮጵያን ፍላጎት ማስከበር ለነሱ በጎ አጋጣሚ መሆኑን ድርጅታቸው ፕሬዚዳንት ኢብራሂም ሰሩ አመልክተዋል። አሜሪካ ትራምፕ ግድቡን በተመለከተ የገንዘብ ድጋፍ እንዳደረገች አሁንም በድጋሜ መናገራቸው ታወቀ። ድጋፍ እያደረግን ነው ሲሉ ነው ያሳወቁት። ፕሬዚዳንት ዶናልድ ትራምፕ በኢትዮጵያና ግብፅ መካከል ያለውን አለመግባባት በፍጥነት እንደሚፈቱትም አክለው ተናግረዋል። አሜሪካ ግድቡን ወጪ እንደቻለች፣ ነገር ግን ግብፅና ኢትዮጵያ ግድቡ ሳይጀመር ችግሩን መፍታት ነበረባቸውም ብለዋል። ኢትዮጵያ በዓለም ትልቁ ግድብ የገነባች ሲሆን የናይል ወንዝ የግብፅ ሕይወትን በሙሉ ውሃ ሊኖረው ይገባል ሲሉ ነው የተደመጡት። ሆኖም ይህ ችግር በፍጥነት እንፈተዋለን በማለትም ተናግረዋል። ይሁንና ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱም እንኳን ሲጠቅሱ አልተደመጠም። ይህ በተደጋጋሚ ጊዜያት እየተነሱ ያሉ ጉዳዮች አሁንም በኢትዮጵያ መንግስት በኩል የተሰጠ ምንም ምላሽ አለመኖሩ አሳዛኝ አድርጎታል። በህዝብና በሀገር ላይ የሚደርሱ ጉዳቶችን ጉዳይ የሚመለከተው የመንግስት አካል ማብራሪያና መግለጫ መስጠት እንደነበረበት ነው የተገለጸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከፕሮፌሰር መሐመድ ሐሰን ጋር የምናደርገውን ውይይት እንድትከታተሉ ከወዲሁ በመጋበዝ ዜናዎቻችንን በዚህ ቋጨን። ሰላም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።